ውድ አድማጮቻችን እንደምን ቆያችሁልን? እንደምን አላችሁ? ይዘንላችሁ የቀረብነው ርዕስ የተለየ ክትትል የሚሹ የእርግዝና አይነቶችን ነው። እንግዲህ በ normal ብዙ እርግዝና ክትትሎች የተለመዱ የክትትል ሂደቶች ነው የሚፈልጉት ማለት ነው። ማንኛውም normal የሆነ እርግዝና የተለመዱ የሆኑ ሁሌ የምናደርጋቸውን normal የሆነ የክትትል ሂደቶችን ነው የምንከተለው ማለት ነው። ግን እዚህ ጋር አንዳንዶቹም የተለየ ምርመራ የሚያስፈልጋቸውና የተለየ ክትትል የሚያስፈልጋቸው እርግዝናዎችም አሉ። ስለዚህ በተለየ ምርመራ ቢያስፈልጋቸውም አንዳንድ ለየት ያሉ ወይም በብዛት ቀጠሮ ወይም ምርመራ የሚያስፈልጋቸው የእርግዝና አይነቶች አሉ። ይህም ለጽንሱ ወይም ለእናቲቱ አስጊ የሆኑ ችግሮችን ቀድሞ ለመከላከል ይረዳል ማለት ነው ማወቁና አንዳንድ ለየት ያሉ በሽታዎች ከእርግዝናው ጋር አብረው ከተከሰቱ ለእናቲቱ ወይም ለሕፃኑ ሕይወት አስጊ ይሆናል ማለት ነው እና የተለየ የሆነ ክትትል፣ የተለየ የሆነ ምርመራ ሊያስፈልግ ይችላል ማለት ነው። ስለዚህ ይህን የተለየ ክትትል የሚሹ እንላቸዋለን ማለት ነው። ስለዚህ እያንዳንዳቸውን እናብራራለን። ከዛ በፊት ግን እነዚህ የተለየ ነገር የተለየ ክትትል የሚሹ እነማን ናቸው ስንል አንደኛ እንግዲህ የስኳር በሽታ ሲኖር ነው። ከእርግዝናው ጋር አብሮ የስኳር በሽታ፣ ከእርግዝናው ቀደም ብሎ አብሮ የመጣ የስኳር በሽታ ወይም በእርግዝናው ወቅት የሚከሰት ከእርግዝና ጋር የተያያዘ የስኳር በሽታ ካለ፣ ሁለተኛው የደም ግፊት፣ ከእርግዝና በፊት የነበረ የደም ግፊት ወይም በእርግዝናው ጊዜ ከእርግዝናው ጋር ተያይዞ የተፈጠረ የደም ግፊት ካለ፣ ሶስተኛ እንግዲህ የደም ማነስ ነው። የደም ማነስ ስንል ደግሞ እንግዲህ አሁንም የደም ማነስ ከእርግዝና በፊት ሊሆን ይችላል፣ በእርግዝና ሰዓት የደም ማነስ ካለ ይሄም ጥልቅ የሆነ ወይም እንትን follow up ያስፈልገዋል፣ ክትትል ያስፈልገዋል ማለት ነው። ስለዚህ የደም ማነስ፣ ስኳር እና የደም ግፊት ሶስት ብለናል። አራተኛ እንግዲህ የሚሆነው የማህፀን በር መሳሳት ነው። ይሄም አራተኛ እንይዘዋለን ማለት ነው። አምስተኛ የደም አይነት ልዩነት መፈጠር፣ በተለይ RH factor የሚባለው በእናቲቱና በአባትየው መካከል ልዩነት መኖር፣ እነዚህ አምስተኛ ይሆናል ማለት ነው። እንግዲህ ስድስተኛ እርግዝናው የህፃኑ የእርግዝና እድሜ ከሚጠበቀው በታች መሆን ወይም ከሚጠበቀው በላይ መሆን፣ የእሱም ክትትል ያስፈልገዋል። እንግዲህ ሰባተኛ መንታ እርግዝና ሲኖር ነው እንዲህ የሚደረገው ማለት ነው። መንታ እርግዝና ካለ ወይም ደግሞ ይሄ twin የምንለው ካለ አሁንም ያስፈልጋል ማለት ነው። ሌላው እንግዲህ እነዚህ ወደ ስምንት የሚጠጉ ናቸው ያሉን ማለት ነው። የእነዚህን ለምን እንደሆነ ግን እንወያያለን ማለት ነው። ስለዚህ እንዳያችሁት ወደ 7 8 የሚደርሱ በሽታዎች በትንሹ ካሉ ወይም ችግሮች ካሉ እርግዝናው የተለየ ክትትልና የተለየ ጥንቃቄ ያስፈልጋታል፣ የሐኪም ክትትልም ያስፈልገዋል ማለት ነው። ስለዚህ ይሄ የሚሆነው ያው አስጊ የሆኑ ችግሮችን ቀድሞ ለመከላከል ነው ማለት ነው። ስለዚህ እንግዲህ የስኳር በሽታን ስናይ እንግዲህ ከማርገዝ በፊት ሆነ በእርግዝና ወቅት የሚመጣ የስኳር በሽታ ተቆጣጥሮ መያዝ ያስፈልገናል ማለት ነው። እንግዲህ ይህም የሚሆነው በየጊዜው የስኳር መጠንን ተያያዥ ምርመራ ማድረግ ነው ማለት ነው። ስለዚህ የመድኃኒት አጠቃቀምን ማስተካከልና መድኃኒቱ ስኳሩን መቆጣጠሩ ማረጋገጥ አለብን ማለት ነው። እንግዲህ ኢንሱሊን የሚወስዱ፣ ኢንሱሊን ማለት የስኳር በሽታ መድኃኒት ነው። ኢንሱሊን የሚወስዱ እናቶች ወይም ነፍሰ ጡሮች የሚወስዱት መጠን እንግዲህ በጤና ባለሙያ ወይም በሐኪም መወሰን አለበት ማለት ነው። መወሰንና እንደገና መስተካከል አለበት። ምክንያቱም እርግዝና የሰውነት እንዲሁም የውስጣዊ የሰውነት አሰራር ሊቀያየር ስለሚችል ነው ማለት ነው። ከዚህ ጋር ተያይዞ አመጋገብና የሰውነት ክብደትን መከታተልም ተመራጭ ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው ለማለት የተፈለገው፣ አሁን ለምሳሌ ስኳር በሽታ ሁለት አይነት ነው ያለው። አንደኛው እንደ ማንኛውም ሰው ሊያዝ የሚችለው ስኳር በሽታ ነው። ያ ከእርግዝና በፊት ነው። እሱ ከእርግዝናው ከቀጠለም፣ ለምሳሌ ስኳር ያለበት ሴት፣ አንድ ስኳር ያለባት ሴት ካረገዘች በኋላም ስኳሩ ይቀጥላል፣ የስኳር በሽታው ይቀጥላል። ያም ከሆነ ሌላው ደግሞ አንዳንድ ሴቶች ደግሞ ስኳር በሽታ normally ሳይኖራቸው እርግዝናው ጋር ተያይዞ የስኳር በሽታ ሊኖራቸው ይችላል። Gestational diabetes ማለት የሚባለው ማለት ነው። ሁለቱም ጋር ሲሆን ይሁን ምንድነው፣ አንደኛ የሚወሰደው መጠን ለምሳሌ ከእርግዝና በፊት የነበረውና ከእርግዝና በኋላ የነበረው እንደ ሐኪም እይታ መወሰን አለበት። መድኃኒቶቹ መስተካከል አለባቸው። የኢንሱሊን ጉዳይ እንዳልኳችሁ። ሌላው ክብደትን ማስተካከልና የአመጋገብ ሁኔታ ማስተካከል አለብን ማለት ነው። ስለዚህ ቀድመን ወደ እርግዝናው ስንገባ control የተደረገ ቁጥጥር ስር ውስጥ የወደቀ የስኳር መጠን ነው መኖር ያለበት በሰውነታችን ውስጥ ማለት። ያ ለልጁና ለእናቲቱ ጤናማ የሆነ እድገት ወይም ለጽንሱ ጤናማ የሆነ እድገት በጣም አስፈላጊ ነው ማለት ነው። ስለዚህ ይሄን በደንብ ልናሰምርበት ይገባል ማለት ነው። ስንወልድም ክትትል ሙሉ በቂ የሆነ ክትትል ማድረግ ይጠበቅብናል በሕክምና ማለት ነው። አለዛ የሆነ ሰዓት ላይ ጨምሮ ለሁለቱም ችግር ሊፈጥር ይችላል ማለት ነው። ሁለተኛው የሚሆነው ምንድነው? የደም ማነስ ማስቀደም ይችላል። የደም ማነስን ስናይ ብዙ እናቶች ከእርግዝና በፊት የደም ማነስ ሊኖራቸው ይችላል። ይህም የደም ማነስ በቅድሚያ መስተካከል ይኖርበታል። የእናቲቱና የህፃኑን እድገት ለማጎልበት ሲባል እንዲሁም በምጥ ጊዜ የሚመጣ መድማት ጉዳትን ለመከላከል በብረት የበለጸጉ ምግቦችን እንዲሁም በሐኪም የታዘዙ የብረት እንክብሎችን መውሰድ ያስፈልጋል ማለት ነው። ይህን ስንል ምንድን ነው? አንዲት እናት ከማርገዟም በፊት የደም ማነስ ሊያጋጥማት ይችላል። ካረገዘችም በኋላ ሊያጋጥማት ይችላል በሚኖሩ የእርግዝና ለውጦች። እና ምንድን ነው፣ ሁሌ የሚታዘዙ ብረት ወይም iron የምንላቸው እና folic acid የሚባሉ አሉ። እነሱ በሕክምና ይታዘዛሉ። እነሱም በአግባቡ መውሰድ አለባት። አንዳንድ ሴቶች ምንድነው የሚያደርጉት? ይታዘዝላቸዋል። አንድና ሁለት የመጀመሪያውን ቀን ይውጡና እዛ በኋላ ይተውታል። እና በደንብ balance ተደርጎ አያስፈልግም ወይም ይቁም እስከሚባል ድረስ አንድ ሴት መውሰድ አለባት በእርግዝና ላይ የሚሰጡ መድኃኒቶችን። ያ የደም ማነሷን ለማስተካከል ይረዳል ማለት ነው። ሌላው ከእንትንም በተጨማሪ የሚወሰደው መድኃኒትም በተጨማሪ አንዳንድ የምንበላቸው ምግቦች ደም ማነሳችን ሊያስተካክሉልን ይችላሉ። እነዚህ ምግቦችም ለምሳሌ እንደ ቀይ ስጋ፣ ቆስጣ፣ አሳ፣ ዶሮ፣ ኮክ የመሳሰሉ ምግቦችን ብንመገብ የደም ሁኔታችን አሪፍ ይሆናል ማለት ነው። የልጃችንን ጤናማነት አሪፍ ይሆናል ማለት ነው። ስለዚህ አሁን እንዳልነው እንግዲህ የደም ማነስና የስኳር በሽታን ሲኖር በደንብ ክትትል ማድረግና አስፈላጊ የሆኑ የቤታ ቤት ተግባሮችን መፈጸም አለብን ማለት ነው። አሁን ምግብ መብላት ያው በቤታ ቤት ምግቦችን ማስተካከል በቤታ ቤት የሚደረግ ነገር ነው ማለት ነው። ስለዚህ እነዚህ ሁለቶቹ። ሶስተኛው እንግዲህ ቅድም እንዳወራነው የደም ግፊት ነው። እንግዲህ የደም ግፊት ስንል ከእርግዝና በፊትም ሆነ በእርግዝና ጊዜ ብቻ የሚመጣ የደም ግፊት በሽታ የተለየ የእርግዝና ክትትል ሊያስፈልገው ይችላል። በእርግዝና የመጀመሪያ ጥቂት ወራት የደም ግፊት መጨመር፣ የክብደት መጨመር፣ የእርግዝና የእግር እብጠት፣ ራስ ምታት፣ የአይን ብዥታ፣ የሆድ ቁርጠት ሊኖር ይችላል እና በዚህ ጊዜ የደም ግፊት በሽታ ምልክቶች ሊታዩ ስለሚችሉ ወይም ከታዩ ወደ ጤና ባለሙያ ወይም ወደ ጤና ተቋም ሄዶ መታየት በጣም ያስፈልጋል ማለት ነው። ስለዚህ መጀመሪያው አካባቢ ግፊት የመፈጠር እድሉ ከፍተኛ ነው ማለት ነው። የመጀመሪያው ወራት እርግዝና አካባቢ ማለት ነው። ስለዚህ የግፊት በሽታ ያው ያለ መድኃኒት ግፊት በሽታ ኖሮን መድኃኒት አለመውሰድ እንግዲህ ለጽንሱ የአፈጣጠርና የእድገት ችግር ሊያመጣ ይችላል ማለት ነው። እንዲሁም ለእናት ከፍተኛ የሆነ የጉበትና የኩላሊት መጎዳት ሊያመጣ ይችላል ማለት ነው። ስለዚህ አንደኛ የመጀመሪያው ግፊት አለብን የለብን የሚለውን ማወቅ አስፈላጊ ነው። ካወቅን በኋላ ደግሞ መድኃኒት ሲታዘዝልን መድኃኒቱን በትክክል መውሰድ አለብን ማለት ነው። ግፊት እያለብን እርግዝናውን መቀጠል ለልጁም ለእናቲቱም ትልቅ ችግር ያመጣል ማለት ነው። የግፊት በሽታ እንግዲህ እንዳልኳችሁ ያው ይሄን ማስተካከል አለብን። ከዚህም አልፎ ራስን እስከ መሳት ሊያደርስ ይችላል በእናቲቱ ላይ። እነዚህ ችግሮች እንዳይከሰቱ የሚሰጡ መድኃኒቶችና ምክሮችን ከጤና ባለሙያ ማግኘት ያስፈልጋል ማለት ነው። ስለዚህ እንግዲህ የመጀመሪያው ነገር የደም ግፊትን በደንብ እንትን ማለት መኖሩን ካወቅን በኋላ በደንብ መከታተል ያስፈልጋል። ስለ ደም ግፊት በደንብ በቂ የሆነ እውቀት ሊኖረን ይገባል ማለት ነው። ሌላው ቀጥሎ እንግዲህ ስለ ሾተላይ ነው ወይም RH incompatibility የሚባለው ነው።
እንግዲህ ውድ አድማጮቻችን RH incompatibility ስለሚለው ጉዳይ እንዲሁም ስለ ደም ማን ለማን ይሰጣል፣ ማን ከማን ይቀበላል፣ ማን ለማን ሲሰጥ ነው ችግር የሚፈጠረው፣ RH ስ ማን ለማን ይሰጣል፣ RH negative የሚባለው ምንድን ነው፣ RH positive የሚባለው ምንድን ነው የሚለውን እንትን ብለናል። በሌላ ቪዲዮዎች አዘጋጅተን በሌላ ቪዲዮዎች ተሰርተው እዚህ YouTube channel ላይ ይገኛሉና የበለጠ መረጃ ከፈለጋችሁ ወደዛኛው ሄዳችሁ ማየት ትችላላችሁ። ስለዚህ በአጭሩ ግን የ RH ሾተላይ ወይም የደም አይነት ልዩነት ሲፈጠር እርግዝናችን አስጊ ሊሆን ይችላል። ያ ማለት ምንድን ነው? እናቲቱ negative ሆና ሚስቲቱ አንድ የትዳር አጋር ሴቷ negative ሆና ወንድየው positive ከሆነ የሚረገዘው ልጅ positive ይሆናል። ከዛ በኋላ ይሄ ልጅ ሲወለድ የእናቲቱና የልጅየው ደም ይቀላቀላል።
ስለዚህ አታስብ በሙዚቃ አራት ልጆች አሉ
ከዛ በኋላ የመጀመሪያው ልጅ በሰላም ይወለዳል። ከዛ በኋላ ቀጣይ የሚወለዱ ልጆች እየሞቱ እየሞቱ ይወለዳሉ። ያ ማለት
አታርጉ አትበል የምንድን ነው ወላሂ ስለተፈለጉ አታደርጋለህ።
የሁለቱ ደም ሲቀላቀል የእናቲቱ ደም antibody የሚባል ያዘጋጅና ከዛ በኋላ የሚረገዘውን ልጅ ቀይ የደም ሴሎችን destruct በማድረግ ወይም በማጥፋት ልጁ ሙቶ እንዲወለድ ይደረጋል።
ኢማሙ እኮ እየጠቀሰ ለእሱ ቤተሰብ ሰዎች ለቤተሰብ እንዲሆን ሰው
ይሄ እንግዲህ ሾተላይ ይባላል። እና ይሄ ማለት ምን ማለት ነው?
ከአንድ ሰው
አንድ ሴት እና ለምን ክትትል አስፈለገው ከተባለ አንድ ሴት negative ካላትና ወንድየው positive ካለው እነዚህ ሰዎች ቀጥተኛ በሐኪም ክትትል በማድረግ ከመውለዷ በፊት
አብዱላህ ብኑ ኖሮ ባጠቀ አሁን አሁን ዱዓ ሰውን መመረቅ፣ ሰውን መመረቅ ይሄ
prophylaxis አለ anti-D የሚባል፣ እሱ እንድትወስድ፣ ከመውለዷ በኋላም እንድትወስድ ተደርጎ ደሙን ቢገናኝም ችግር እንዳይፈጥር አድርጎ መከላከል ይቻላል።
በጣም ጥሩ። የዛሬ አሁን በተቃጠለ
አንድ ይሄ ነው። ሁለተኛው ይሄኛው የመጀመሪያ ልጁ ተወልዶ ለሁለተኛው ልጇ ስትወልድም ብትመጣ ያም የበለጠ ችግር complication እንዳይፈጠር ጥረት ይደረጋል ማለት ነው።
እንደውም ያለ ሲፋ አንዳንድ የዛሬ ሲፋ ይባላል። ሀል
እና ይሄ በጣም ክትትል የሚያስፈልገው ነው ማለት ነው።
የጀዛ ሲፋ አለ። የጠየቁ መሆን አለበት።
ስለዚህ እንግዲህ በዓለማችን ሴቶች ከ15 እስከ 20% ያሉት የደም አይነታቸው እንግዲህ negative ነው።
የጠያቂ ሲፋ አለ። የአድማጩ ሲፋ
ስለዚህ በሌላ አባባል 100 ሴቶች ቢኖሩ ከ100 15ቱ negative አላቸው ማለት ነው።
እኔ የሚያውቀው
15ቱ ከባድ የሆነ ክትትል ያስፈልጋቸዋል። እና ከ15ቱም ደግሞ ባሎቻቸው positive የሆኑ ከሆኑ risk አለው ማለት ነው።
የሚባሉ
እንግዲህ ይሄን የተወሰኑት እንግዲህ ክትትል ያስፈልጋቸዋል ማለት ነው።
ጥቅም አለ። ቢያንስ አንድ እንዴት ማድመጥ እንዳለበት መማር አድማጩም ራሱ ክፍተቶች አሉ አይደል?
ስለዚህ
አድማጩ ራሱ ክፍተቶች አሉ።
አሁን ያልናቸውን ነገሮች የተለየ ክትትል ማድረግ ያስፈልጋል እና ችግሩ እንዳይፈጠር መድኃኒት ለማግኘትም ጥሩ አጋጣሚ ይፈጥራል ማለት ነው ክትትል ስናደርግ።
ለምሳሌ የመጀመሪያው ሻአላህ አስከተለ እርስዎ ያንን እየነገሩ ነው።
ሌላው እንግዲህ ቀጣይ እንግዲህ ሌላው ሀሳብ ምንድነው?
ከመጀመሪያው ከነገሮቹ ስህተቶች አሉ።
ለእርግዝና ወራቸው መጠን በጣም ማነስ ወይም በጣም መጨመር ነው።
የመጣው ስህተት ለማውጣት አሁን ይሄ መሆን ያለበት ያለ አይ በተከታታይ የሚመጣ አድማጭ
እንግዲህ አንዳንድ ህጻናት ቀድሞ እንትን የሚሉ ከሆነ special ወራቸው በጣም የሚያንስ ከሆነ፣ በጣም የሚጨምር ከሆነ ከዛን ጊዜ ጀምሮ መከታተል በጣም ያስፈልጋል ማለት ነው።
ካሉ እኔ ላቀርባቸው
ለእያንዳንዱ የእርግዝና ወራት ተስተካካይ የሆነ የጽንስ መጠን መለኪያ ለሴት ስሌት ሲኖረው ከዚህም በላይ ወይም በታች ሲሆን አንዲት ነፍሰ ጡር ሴት የተለየ ክትትል መጀመር አለባት ማለት ነው።
እኔ ባይዘው ምን ነበር ምን ላይ የፈትዋ የሰው አላወቁም የሰው
ይህ የሚሆነው የተለያዩ ምክንያት ሊሆን ስለሚችል የጽንሱን ሕልውና እንዲሁም የእናቲቱን ጤንነት ለመጠበቅ ቅርብ ክትትል ማድረግ ያስፈልጋል ማለት ነው።
ልጅ አልበሽር አጣ ነበር። አልማዲያ
ሌላው እንግዲህ ክትትል የሚያስፈልገው እርግዝና አንዱ እንግዲህ መንታ እርግዝና ነው።
በሱ ፈትዋ ነቢዩ ሰለላሁ ያስቀመጡት አልፈርድ የረሱል የአብዱላህ
መንታ ማለት ሁለትና ከሁለት በላይ፣ እንግዲህ መንታ የሚባለው ሲጀመር ሁለት ነው፣ ግን multiple pregnancy የሚባለው ሁለትና ከሁለት በላይ አንዲት ሴት እርግዝና ሲኖራት ነው። እንግዲህ መንታውን ሁለት እንኳን ብናይ፣ መንታ እርግዝና ስናይ፣ መንታ እርግዝና በምንልበት ጊዜ ከማንኛውም እርግዝና በተለየ መልኩ የመንታ ወይም ከአንድ በላይ ጽንስ በሰውነት ላይም ሆነ በጽንሱ አቅምና አስተዳደግ ላይ የተለየ ጫና ያሳድራል ማለት ነው።
አንዱ ነበሩ አብዱላህ ብን ዑመር ማለት ነው። አብዱላህ አብዱላህ አንድ ሰው ብሎ አይሰሩ ዑመር እና እሳቸው በረሱል እሳቸው ከሆነ ስራው ከሆነ ይቆማል።
እነዚህም ጫናዎች ቀድሞ ለመከላከል እንዲሁም ከመጠኑም ለመቀነስ የተለየ ከመጡም ለመቀነስ የተለየ ክትትል ማድረግ ያስፈልጋል ማለት ነው።
ሀከዛ እሳቸው አንድ ፈትዋ ሰጡ።
ስለዚህ ለምሳሌ እንደ የደም ግፊት መጨመር፣ የእንሽርት ውሃ ቀድሞ መፍሰስ፣ በእርግዝና ጊዜ
ፈትዋ እንግዲህ ፈትዋ ፈትዋ መስጠት የፈትዋውን ሁላ ፈትዋ የሚሰጠው በጅኑን ነው።
የሚመጣ መድማት፣ የደም ማነስና ያለ ጊዜ የሚመጣ ምጥ ከማንኛውም እርግዝና በበለጠ የመንታ እርግዝናን የማጥቃት መጠኑ ይጨምራል።
የተጠየቀውን ሁሉ የመልሱን ዝምታ መልስ ይኖረዋል።
ስለዚህ ምን ማለት ነው?
በራሱ ዝምታ
እነዚህ ቅድም ስንጠራቸው የነበሩ አንዳንድ በሽታዎች እና አንዳንድ risk ኦች ወይም ችግሮች በመንታ እርግዝና ላይ በጣም ይጨምራሉ ማለት ነው።
ያን ሁሉ ለምሳሌ ይለዋል።
ስለዚህ መንታ መውለድ በጣም ብዙ ተያያዥ ችግሮች አሉት ማለት ነው።
የማያውቀው ነገር ከሆነ አላውቅም እየጠየቁ የሚለው ነገር እና ተጠየቁ።
ስለዚህ ይሄ risk ኡ በጣም ይጨምራል ማለት ነው። እንዳልኳችሁ የደም ግፊት መጨመር፣ የእንሽርት ውሃ ቀድሞ መፍሰስ፣ በእርግዝና ወቅት የሚመጣ መድማት፣ የደም ማነስና ያለ ጊዜ የሚመጣ ምጥ ከማንኛውም እርግዝና በበለጠ የመንታ እርግዝናን የማጥቃት መጠኑ በጣም ከፍተኛ ነው ይላል።
رجل متحير አንድ ሩህ ይባላል። ያ ሼክ አላቸው አንድ ሰሃቢ መጥቶ ይሄ
እና ስለዚህ ስለ አመጋገብ ስለ አመጋገብ ስለሚደረጉ ጥንቃቄዎችና ተያያዥ ጉዳዮች ከሐኪም ጋር መመካከር ያስፈልጋል ማለት ነው።
እውነት አዎ።
በእርግዝና ጊዜ የሚከሰት እንግዲህ የማህፀን ደም መፍሰስ ይኖራል። በእርግዝና ጊዜ የሚከሰት የማህፀን ደም መፍሰስም ሌላኛው ስምንተኛው ክትትል የሚያስፈልጉ ናቸው። ስምንተኛ እንግዲህ ያለው ይሄ ነው፣ ክትትል የሚያስፈልገው ነው ማለት ነው። እንግዲህ በእርግዝና ጊዜ የሚከሰት ደም መፍሰስ፣ በእርግዝና ጊዜ ማንኛውም የማህፀን የደም መፍሰስ ሲከሰት በፍጥነት ወደ ጤና ተቋም ወይም በጤና ባለሙያ መታየት ያስፈልጋል። ከ28 ሳምንት በፊት ከሆነ ደም መፍሰሱ ያጋጠመው ውርጃ ወይም ደግሞ abortion የምንለው የልጁ ወርዶ ሊሆን ስለሚችል ወይም እየወረደ ሊሆንም ስለሚችል፣ ከዛም በኋላም ደግሞ ልጁም ሆነ በሌላ ምክንያት ሊሆን ስለሚችል ወደ ጤና ተቋም እና በሐኪም ወደ ጤና ተቋም ሄደን በሐኪም መታየቱ በጣም አስፈላጊ ነው ማለት ነው። ስለዚህ ማንኛውም ደም መፍሰስ risk አለው ማለት ነው። ስለዚህ ከ28 week በእኛ በሀገራችን ከሆነ 28 ነው፣ በፈረንጆች እንግዲህ ከ28 ሳምንት በፊት ከሆነ ደም የሚመጣው እንግዲህ ውርጃ ነው የሚሆነው። ከ28 በኋላ ደግሞ የሚሆነው ከዚህ ከእንግዴ ልጅ መነቀል ከተለያየ ችግር ጋር ሊሆን ስለሚችል either እንግዲህ እናቲቱም ሊጎዳት ይችላል፣ ልጅየው ደግሞ ሊጠፋብን ይችላል ማለት ነው። ከ28 በኋላ ከሆነ ጠፍቶ የመወለድ ባህሪ ያለው፣ ከ28 በፊት ከሆነ ደግሞ የመውረድ እድል አለው። እና ማንኛውም ደም በማህፀን ከመጣ፣ እርግዝና ላይ ሆነን ከማህፀን ከመጣ ወደ ጤና ተቋም በፍጥነት ጊዜ ሳይቀጥሩ ነገ ይቆማል፣ ነገ ወዲያ ይሻለኛል ሳይሉ ወደ ጤና ተቋም መሄድ በጣም አስፈላጊ ነው ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን እንግዲህ እንዳየናቸው ውስጥ ውስጥ ያለው እንዳለ ሆኖ ግን በዋናነት እንግዲህ ሌሎችም ሊኖሩ ይችላሉ። ግን የተለየ ክትትል የሚያስፈልጋቸው እንዳያቸዋቸው ደም መድማት ካለ፣ RH በአባትና በባልየውና በሚስቲቱ ልዩነት ካለ እና እንግዲህ የእርግዝና የወር የእርግዝና የልጆች የእርግዝና ወራት በጣም ማነስ ወይም መጨመር፣ መንታ እርግዝና ካለ፣ እንዲሁም የማህፀን በር መሳሳት፣ እንግዲህ የኛውን የደም ግፊት ካለ፣ የማህፀን በር መሳሳት ቅድም ስንገልጸው አንደኛው ደግሞ የማህፀን በር መሳሳት ነው። በጤናማ እርግዝና ወቅት የማህፀን በር ምጥ እስኪመጣ ድረስ ተዘግቶ ነው የሚቆየው ብዙ ጊዜ። ለምሳሌ cervix የምንለው ወይም የማህፀን በር የምንለው ጽንስ ከጀመረበት ሰዓት ጀምሮ እስከ መጨረሻው ዝግ ነው የሚሆነው። እና አንዳንድ እናቶች ግን ጊዜው ሳይደርስ በተለያዩ የጤና መታወክ ምክንያት ተደጋጋሚ ውርጃ ሊያጋጥማቸው ይችላል። ይህን ለመከላከል ያው ወደ ጤና ተቋም መታየቱ አስፈላጊ ነው ማለት ነው። ስለዚህ የማህፀን በር መሳሳት፣ የግፊት፣ የደም ግፊት፣ የደም ማነስ እና የስኳር በሽታ ካሉ ጥልቅ የሆነ በቅርበት ወይ እሱን የሚያማክር የጤና ባለሙያ ያስፈልጋል። አለዛም ደግሞ በቅርበት ጤና ተቋም ላይ ክትትል ማድረግ ያስፈልጋል ማለት ነው። ስለዚህ አሁን እንዳየናቸው 8 ምክንያቶችን አይተናል ማለት ነው። እንግዲህ ውድ አድማጮቻችን እዚህ ውስጥ በዋናነት እንግዲህ ትኩረት ልንሰጠው የምንችለው ምንድን ነው? ይሄ ANC የሚባል ነገር አለ። ANC ማለት antenatal care ማለት ቅድመ ወሊድ ክትትል የሚባለው ነው። እሱ በጣም ወሳኝ ነገር ነው። አሁን ምን ማለት ነው? እውቀቱ መኖሩ ጥሩ ነው፣ ግን ብዙ ጊዜ ቅድመ ወሊድ ክትትል ከመጀመሪያው ጽንስ ሲጀምር አካባቢ ክትትል ካደረግን በጣም አሪፍ ነው። ምክንያቱም አሁን ያልናቸውን በሙሉ የጤና ባለሙያዎቹ ምርመራ ስለሚያካሂዱ፣ ክትትል ስለሚያደርጉ ቀድሞ የመታወቅና ቀድሞ ራሳቸው ያስጠነቅቁሻል። እንዲህ ስላለ፣ ስኳር ስላለ፣ ግፊት ስላለ፣ እንዲህ ስላለ በደንብ ክትትል ማድረግ ያለብሻል፣ መቅረት የለብሽም፣ ከ4 ጊዜ በላይ ክትትል ሊያስፈልግ ይችላል ምናምን ብለው ይነግሩሻል። እና ዋናው ነገር የጤና ተቋም ላይ ክትትል ማድረግ ያስፈልጋል። አንዳንድ ሴቶች ዘግይተው ሊወልዱ አካባቢ ክትትል የሚጀምሩ አሉ። አንዳንድ ሴቶች ደግሞ ጭራሽ ማይሄዱ አሉ። እና ከመጀመሪያው ገና ጽንስ ስንጀምር አካባቢ ብንሄድ ቀድመን ጀምረን even ለልጁ ጤንነት ምን መመገብ እንዳለብን ምናምን አንዳንድ እውቀቶች ልናደርግ እንችላለን እና ጥሩ ነው። ስለዚህ አሁን እንደዚህ አይነት እኛ አሁን እንደዚህ አይነት የሚዘጋጁ ቪዲዮዎች ጥቅማቸው ቀድሞ እውቀቱ እንዲኖር በማድረግ ክትትል እንዲሆን ማድረግ፣ አንዳንድ በጤና ተቋም ላይ በቂ የሆነ እንትንም ምክርም ካልሰጡ ወደ ሌላኛው ለመቀየር እና በቂ እውቀት ራሱን በማንበብም ሊሆን ይችላል ስለ እርግዝና በቂ እውቀት እንዲኖረን ለማድረግ ይጠቅማል። እና እነዚህ ከጤና ጋር የተያያዙ ነገሮች የልጁንም ሆነ የእናቲቱን ሕይወት save ከማድረግ እና በበሽታ ወይም በምናምን የተጎዳ ልጅ ከመውለድ ሊጠብቁን ይችላሉ ማለት ነው። እና እነዚህ ነገሮችን ቀድመን ከማርገዛችን በፊት ጤናችን check ማድረግ፣ ቅድመ check የሚባለው ይሄ preconception care የሚባለው ከቻልን ከእርግዝናን በፊትም ራሳችን ማወቅ አለብን። እንደው በጣም ካልተቻለ ደግሞ እርግዝና እንደጀመርን አካባቢ ስለ ጤናችን ሙሉ እውቅና ሊኖረን ይገባል ማለት ነው። ስለዚህ ይሄ ሊረሳ አይገባም ማለት ነው። እና በተለያየ አጋጣሚ የተለያየ የጤና ደረጃ ሊኖረን ይችላል። እና አንድ ሴት ማርገዝ ስትፈልግ ወደ ጤና ተቋም ሄዳ ያለባትን ሙሉ ነገር check ብታደርግ ጥሩ ነው ማለት ነው። በጣም ጥሩ ነው። እንዴት ወደ እርግዝናው መግባት እንዳለባት በደንብ ይነገራታል። ከገባች በኋላም እንዴት መደረግ እንዳለበት ይከታተላታል። ይሄን ይመስላል። ስለዚህ ውድ አድማጮቻችን፣ ውድ የተከበራችሁ ተከታዮቻችንና አድማጮቻችን፣ እንግዲህ ዛሬ የተለየ ክትትል የሚሹ የእርግዝና አይነቶችን በሚል ቀርበናል። እንግዲህ ይሄ ቪዲዮ ሆነ ወደፊት እንግዲህ ስራዎቻችንን ጥራትና ደረጃውን በጠበቀ ለመስራት እየተዘጋጀን ነው። ስለዚህ የምንለቃቸው ቪዲዮዎች ለእናንተ በቀላሉ ተደራሽ እንዲሆኑና ከእናንተም አልፎ ለሌላው ሰው ተደራሽ እንዲሆን share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል Health Academics ወይም የጤና ትምህርት የሚለው ቻናል አባል ይሁኑ። እንዲሁም እኛ በተለያየ እና እርስዎን ይጠቅማል የሚሉ ርዕሶችን እየያዝን እንቀርባለን። እናንተም ቢሆን አስፈላጊ ነው የምትሉት ርዕስ ካላችሁ ጻፉልን፣ በዛ ዙሪያ አዘጋጅተን እንቀርባለን ማለት ነው። ስለዚህ በእውነቱ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን። ሰላም ሁኑ።